ሰላም ነው? ምን ሆኖ ነው?
ትንሽ ትረዳኝ ብዬ።
ይምጡ እስቲ ይግቡ፣ መኪና ውስጥ ይግቡ።
መኪና ውስጥ ምነው የኔ አባት?
አዎ ላግዞት ነው።
መኪና ውስጥ ሆኜ ምን አደርጋለሁ?
ላግዞት ፈልጌ ነው የኔ አባት። እሺ እውነት
እግዚአብሔር። አቤት።
ይግቡ ይግቡ የኔ አባት።
እሺ።
እንዴት ነው አባቴ?
አለሁ እናቴ።
ሰላም ነው?
ደህና ነኝ፣ እግዚአብሔር ይመስገን።
እኔ ባላደራው እባላለሁ።
እኔ ሙጫ አስማር እባላለሁ።
ማን አሉኝ?
ሙጫ አስማር።
ሙጫ አስማረ። ምን ሆኖ ነው የኔ አባት?
እኔ እንግዲህ 2 ዓመቱ ነው። የወቅት ብር ተበድሬ ያንን ብር በርበሬ በስፋት ተክዬ ለመጠቀም በሬ ገዝቼ ምናምን በርበሬውም ደረቀ፣ በሬውም ሞተብኝ። ከዚያም በኋላ አማራጭ አጣሁ። አሁን ዘንድሮ በ2 ዓመቱ ክፈል ሲሉኝ የምከፍለው አጣሁ። ደግሞ በተረፈ በመሬቱ አይደል የተበደርኩ። በተረፈ ያንን እንትን ስል ያን ብድር ታላገባህም ማዳበሪያም አታገኝም ምንም ሲሉ በአዲስ አበባ ሰርቼ ባገኝ ብዬ በጉልበቴ ማለት ነው ብመጣ ደካማ ነህ ብሎ የሚቀጥረኝ አጣሁ። አሁን አማራጭ ሳጣ እስቲ የሚረዳኝ ባገኝ ብዬ በዚህ
ከየት ነው የመጡት?
ከሞጣ ነው።
ሞጣ። እሺ የኔ አባት አሁን የት ነው ታዲያ እየኖሩ ያሉት? እዚህ።
በየዘመን እዚህ አንድ ሆነ ዘመድ አለ እዚያች እርፍ እያልኩ አድራለሁ። ሲያቅተኝ ደግሞ ወይ ቤተክርስቲያን አካባቢ ቤት እዚህ ሚካኤል ምናምን።
አሁን መሬቶትን ለማስመለስ ነው። ምን ያህል ሆኖበት ነው ዕዳው?
ለሰው አጣው 90,000 ብር ነው የወጣው። ያው እንግዲህ አራጣውን አላውቅም። 2 ዓመት ሆነ።
2 ዓመት። ልጆቹ የሎትም?
አሉኝ አሉኝ፣ 7 ቤተሰብ ነኝ።
7 ልጆች አሉ።
እኔና ምሽቴ ጋር 5፣ እነሱ
የት ነው ያሉት እነሱ?
እዚያው ናቸው።
እዛው እየሰሩ ነው፣
አዎ እዚያቸው የተረፈውን እንትን ጓሮዋን እንትን እያሉ።
እያስተካከሉ። አዲስ አበባን እንዴት አዩት ታዲያ?
አዲስ አበባ ድሮ ፊት አውቃት ነበር እና መጥቼ ሰርቼ እኔ እንደ ጉልበት እንደ ድሮ መስሎ ሰራ መስራት ሰራ ነበር፣ ግን ሰው አልመሰልኩትም።
አይዞት የኔ አባት፣
የስራ ልምድ ሁላ እንግዲህ ጥበቃ ምናምን ነበረኝ። ጅማ ባለ በፊት ሰርቼ ነበረ። ብል ደካማ ነህ ምናምን አለ።
አይዞት የኔ አባት፣ አይዞት። እኔ ቅድም እንደነገርኩት ባላደራው እባላለሁና እዚህ ሀገር ውስጥ ያሉና ውጭ ያሉ ሰዎች ደርሶ ላሉ እናትና አባቶች አደራ አድርስ እያሉ ይልኩኛል። እና ያው ስላየሁት ነው ገንዘብ ሰዎችን እየጠየቁ ስላየሁት ምን እንደው ምን ተቸግረው ቢሆን ነው ብዬ አስቤ ነውና
እሺ።
እስቲ ይህችን ያዙ። ኧረ በእግዚአብሔር በማርያም በማርያም አይገባም የኔ አባት።
ቆይ በሞት ይልሳል በሞት።
እንዴ ለምን ትንሽ ብር ነች እኮ አባቴ።
እና ስልክ ቁጥርህንም ስጠኝ።
ችግር የለውም። ስንት ብር ይመስሎታል?
እኔም ገና አልቆጠርኩት አላውቅም።
10,000 ብር ነው።
መቁጠር 10,000 ብር ነው።
10,000 ብር ነች።
እድሜን ጎዳና ሀብትን ጣና ያርገው።
አሜን አሜን
ጣና ተጠልቆ እንደሚያልቅ ታውቃለህ። ጎዳናም ተሄዶ አያልቅም። ያን እድሜ ይስጥህ።
አሜን
ችግር ባጠገብህ አይዙርብህ እናቴ።
አሜን
ይሄ ተሽከርካሪ በሄድክበት ቁጥር እግዚአብሔር እየታገለ ከገደሉ እያወጣ ወደ ሜዳው ይበልህ።
አሜን
ብሩክ ሁንልኝ የኔ አባት።
አሜን።
ጸሎቴ ሊደርስልኝ ነው መሰለኝ።
ደስ አሎት እውነት?
አዎ። እግዚአብሔር።
እሺ የኔ አባት አሁን ምን ያደርጉበታል? በሱ
ይችን ባንክ አስቀምጠና ያችን አጠራቅሜ ለመሙላት እኮ ነው የኔ አባት።
ለመሙላት።
ያችን የመንግስት ዕዳ ተከፈሉ ገብርኤል የሚባል ታቦቱ እዚያችሁ አጠገቤ ነው። እዚያች አገልግዬ ብሞት ብዬ ልሙትልህ።
አይዞት የኔ አባት፣ እቺን ልጨምርሎት።
እውነትህን ነው።
እውነቴን ነው የኔ አባት። እቺን የያዝኩት ገንዘብ እንዳጋጣሚ ሆኖ ቢኖረኝ ከዚህም በላይ ብሰጦት ደስ ይለኝ ነበር፣ ግን ይሄ ነው ያለኝና አሁን የመጨረሻችን ልጨምርሎት፣ አንድ ላይ 15,000 ይሁንሎት፣ ለእርሶ ይጠቅሙታል።
እሺ የኔ አባት።
ይሄንን ገንዘብ እኔ አይደለሁም የሰጠሁት። ይሄንን ገንዘብ እዚህ ሀገር ውስጥ ያሉና ውጭ ያሉ ሰዎች 50 50 ብር አዋጥተው እኔን አድርስ ብለው ልከውኝ ነው፣ አደራ አድርስ ብለው ልከውኝ ነውና ይመርቋቸው እነሱን።
እግዚአብሔር ምሩቅ ያድርጋቸው።
አሜን።
አሁን እንዳልኩህ የማያልቀውን እድሜ ይስጣቸው።
አሜን።
ምርቅ ሆኑልኝ። አንተም የእግዚአብሔር መልአክ እኮ መልአክ ነው የላከህ እንጂ ሰዎች አይደሉም፣ ተመስሎ ነው። እና ምርቁልኝ።
አሜን።
እግዚአብሔር ይስጥልኝ።
አሜን።
አገሩን ይባረክልኝ።
አሜን። አሜን።
ሰላሙን ያምጣልኝ።
አሜን። አላመኑም።
አላመንሁም፣ እግዚአብሔርን አላመንሁም። አሁን እኔ እውነትህን የሰጠኸኝም እስካሁን አይመስለኝም።
እውነቴን የሰጠሁት ይክተቱት፣ እንዳይወስዱ ቦታውን ሰዎችም ይክተቱት፣ ይደብቁና የያዙ።
አይ ችግር የለም። እሺ እኔ ችግር አሁን ወስጄ አስገባዋለሁ ከባንክ።
እሺ፣ ምናልባት ሌሎች ሰዎች እርስዎን ማገዝ ከፈለጉ የሚያገኙበት ስልክ ቁጥር ወይ ባንክ account ይንገሩ። ባንክ account ኦትን ድንገት ሌሎች ሰዎች እርስዎን ማገዝ ከፈለጉ ወይ ስልክ ቁጥሮትን ይንገሩኝ።
በቃ account ላሳይ።
እሺ፣ የአባይ ባንክ የባንክ account ቁጥር 11 71 01 21 06 68 40 18 አቶ ሙጬ አስማረ ወርቅነህ። እሺ፣ ያው የኔ አባት ስላገኘሁት ደስ ብሎኛል። እግዚአብሔር ከእርሶ ጋር ይሁን።
አሜን የኔ አባት፣ እኔም ደግሞ ደስ ብሎኛል። አንተም ከእግዚአብሔር ከአንተ ጋር ይሁን።
እሺ የኔ አባት። አሜን አሜን። ብሩን እንዳይወስድቦት ባንክ ያስገቡ። እሺ የኔ አባት።
ምን ችግር የለም።
እሺ፣ መልካም ጊዜ ይሁንልዎት። ቻው ልቀፎት፣ ቻው ልበሎት። እሺ የኔ አባት። ቆይ መኪና ይለፍና ይወርዳሉ። አሁን ይውረዱ የኔ አባት። ቆይ መልካም ጊዜ፣ ደህና ይሁኑ።
አሜን። ጤና ይስጥልኝ። ጤናህን እድሜህን እመኛለሁ።
አሜን አሜን የኔ አባት። ባላደራው አደራው አዎ ቻው።
ባለ ባለ አደራው። ሌት ተቀን ጸሎት አደርጋለሁ።
እሺ የኔ አባት ደህና ሁኑ።
አሜን።